ምን ሰው ሆናል? በአዲሱ ሰው አወራለሁ። አራት ነገሮች ቶሎ ቶሎ እነግርሃለሁ። አራቱ ሰው አራት ጥንካሬ የሚሰጡ ነገሮች፣ አራቱ ሰዎች ማለት አራቱ ጥንካሬዎች የእግዚአብሔር ጥንካሬ ላንተ የሰጠህን በማሰብ በዚሁ አዲሱ ሰው መንፈስ ምን ሊያደርግ እንዳሰበ ባላቅም፣ ነገር ግን በዚሁ አዲሱ ሰው ስማኝ፣ በአዲሱ ሰው ከሰማኝ ጥንካሬን ትቀጥለዋለህ። የመጀመሪያው ጥንካሬ ኢያሱ ምዕራፍ 1 ቁጥር 9 ነው። ኢያሱ ምዕራፍ 1 ቁጥር 9፣ ኢያሱ ምዕራፍ 1 ቁጥር 9ን ስትመለከተው የሚናገረው ነገር አለው። ኢያሱ ምዕራፍ 1 ቁጥር 9 ላይ ምክንያቱም አትፍራ፣ አትደንግጥ፣ እኔ ከአንተ ጋር ነኝ በሚለው ሀሳብ ላይ ስትመጣ ጥንካሬ፣ አቅምክ፣ ችሎታ፣ ጉልበትክ ሁሉ በሱ ላይ የሆነ ይሆናልና alright ምን ይላል?
በምትሄድበት ሁሉ አምላክ ማን? እግዚአብሔር። ምን ምን አለ? ስለዚህ አሁን ምንም ነገር አትጨነቅ፣ አታስብ። አምላክ እግዚአብሔር ከማ ጋር ነው? በምንም ውስጥ ሁን፣ በምንም መንገድ ሁን፣ አምላክ እግዚአብሔር ካንተ ጋር ነው ያለውን ነው እኮ ምልህ። በምትሄድበት ሁሉ አምላክ እግዚአብሔር፣ አምላክ እግዚአብሔር ካንተ ጋር ነውና ምን በል? ጽና፣ ጽና፣ አይዞ፣ አትፍራ፣ አትደንግጥ።
እንግዲያውስ በአዲሱ ሰውዬ መሰረት ከዚህ በኋላ ፍርሃት የለም። ከዚህ በኋላ መደንገጥ የለም።
ከዚህ በኋላ ፍርሃት የለም። ከዚህ በኋላ የምደነግጥበት ወደ አንተ አይመጣም። ጮክ በልና እጸናለሁ በልስ። የኔ ተራ ነው በልስ። አምላኬ ከኔ ጋር ነው አበል።
አምላክ ከማ ጋር ነው? ሞት የምትፈሩ ሰዎች አምልጣችኋል። ኪሳራ የምትፈሩ ሰዎች አምልጣችኋል። ጎበዝ፣ ሞኝነት ሊመስል ይችላል፣ ግን
ተፈጸመ።
ጮክ በልና ሐዘን አልሰማም በልስ።
ድገመው በጌታ፣ ልቤ ከዚህ በኋላ አያዝንም በልስ። በእውነት ቃል እጸናለሁ በልስ።
በጌታ በኢየሱስ ስም በመካከል በአንደበት ላይ የሚገባ የስንፍና ቋንቋ ዛሬ ሻርኩት፣
ዛሬ ሻርኩት፣ ረገምኩት። በአንተ ሕይወት ላይ አይሰራም።
ጮክ በልና የስንፍና ቋንቋ ከሕይወቴ ላይ ተነሳ በል።
እንደ አፍ ቃል ሆነብህ ተፈጸመ። እንደ አፍ ቃል ሆነብህ ተፈጸመ።
የስንፍና ቋንቋዎች ሁሉ ከ life ላይ ተነሱ።
ከቤት ላይ ተነሳ። ከልጆች ላይ ተነሳ። ከአካባቢክ ላይ ተነሳ።
ጮክ በልና ገደብ ተነስቷል በልስ።
አልያዝም እኔ በልስ። ተፈትቻለሁ በልስ።
I don't know ለምን እንደማሳውጃችሁ ባላቅም በኢየሱስ ስም
ይህ ቃል በጆሮ ጸና። አካል ለብሶ ማየት ጀመርኩ። አካል ለብሶ ማየት ጀመርኩ።
ጮክ በልና ህልውናው በእኔ ላይ ነው በልስ። ምኑ?
እኔ ከማ ጋር ነኝ? እኔ ከማ ጋር ነኝ? እኔ ከማ ጋር ነኝ?
በቃ እግዚአብሔር ካንተ ጋር ነኝ ካለ ትወጣለህ፣ ውረሰው። የማንንም ፈቃድ አንፈልግም። ትወጣለህ፣ ውረሰው።
የማንም approval አትፈልግም። ትወጣለህ፣ ትወርሳለህ። ጮክ በልና የኔ የሆነ ተሰብስበው መጣ በልስ።
አጠገብ ላለው አይቻልም አትበለኝ በለው ነካ አድርገህ። ይህ መጽሐፍ ያመንከው መጽሐፍ እውነቱን እናውራ ካለን ይሄ ያመንከው መጽሐፍ የማይቻል ይቻላል። ታሪኩን ታወራ የለ፣ ሳምሶን የሚባል ሰው ነበረ። 300 ቀበሮ ሰብስቦ ያሰራቸውና ሁለት ሁለት አርጎ ላካቸው። ወንድሜ ቀበሮን ትይዘዋለህ? እንዴት ሮጦ ነው 300 ቀበሮ የሚይዘው? አጠገብ ላለው
የምታመልከው አምላክ ይሄ ነው በለው ነካ አድርገው። የማይቻል ነገር ይቻላል ነው በል እባክህ። የወጣ ነገር አስብ በለው ነካ አድርገህ። የወጣ ነገር እንዴ! ስለ ሳምሶን ስትሰብክ፣ ስለ ቀበሮቹ ስታወራ የወጣ ነገር አይደል እንዴ የምታወራው? ከአእምሮ ካላበድክ አታወራም።
እሱ ህልውናው በእኔ ነው በልስ።
ሰብስቤ ጠራቸዋለሁ በል። የኔ የሆነው መጥተዋል በል።
እርግጠኛ ነኝ ሳምሶን አሯሩጦ ይዟቸው አይደለም። ትዝ ይላል መጽሐፍ ቅዱስ። ኖህም ወደ መርከቡ ምን አለ? ገባ። አራዊቶቹም ጥንድ ጥንድ እየሆኑ ተሰብስበው መጡ። ካንተ ጋር መሄድ ያለበት ነገር ንብረት ይሁን፣ ስራ ይሁን፣ ጤንነት ይሁን ተከትለው ተሰብስበው ገቡ።
ጮክ በልና ተረኛ ነኝ በል እባክህ። ድምፅ አለ ይሰበስባቸዋል በል። ተፈጸመ፣ ተፈጸመ።
በሁለተኛ ደረጃ ድሮ አንድ መጽሐፍ አነበብኩ፣ የኬኔት ሀገን መጽሐፍ። መጽሐፉን ታውቁት ይሆናል። እና ያ መጽሐፍ ላይ የሚገርመው ነገር እንትናቸው ክብደታቸው እሳቸው በሳምባ ህመም ስለነበሩ በጣም ወርዶ በጣም ቀጭን ነበሩ። እና ጌታን ተቀብለው ከወጡ ገና ጥቂት ወራቶች ናቸው። እና የሆነ ክብደት የሚያነሳ ሰው እንትን ብለው፣ አሁን ይህን ስነግር foolish ነት ነው፣ ሞኝነት ነው፣ I know አውቃለሁ። እኔም መጽሐፉን ሳነበው እንደሱ እንደሆንኩ ስለማውቀው እና እሳቸው ምን አሉ? የእኔ ጥንካሬ physical እንደሰራው ሰውዬ አይደለም አሉ። አዩአቸውና ምን ማለት ፈልገው ነው ሲል ወንጌል ሊሰብኩ ሄደው ነው ማለት ነው እሳቸው። ከዛ በኋላ body builder የሚያደርጉ እንትን ነው ሰዎች ናቸው። እና የኔ ጥንካሬ እናንተ ከምታነሱት ሁሉ የበለጠ አነሳለሁ። አዩና እንደዚህ ሳቁበት። የ18 ዓመት ልጅ ነው። ጥንካሬው እንትን ነው። በሽተኛ የነበረ ነው። ወደ 8 ዓመት ነው 7 ዓመት በሽተኛ ሆኖ ተኝቷል። እና አስበው ከዛ እንደዛ ተነስቶ 6 ወር ያልሞላው ጤነኛ ከሆነ ምን ይኖረዋል ብለህ ታስብ። Physical exercise አይሰራም። አዩትና ተው አሉት። ግድ የለም የመጨረሻ ማንሳት የምትችሉትን አንሱ፣ የኔ ጌታ አብሮኛል አለ። አነሱ። እሳቸው መጡና ሌላ ጨምሩበታል። ከት ብለው ሳቁ። ብድግ አረጉት። ደንግጠው ሁሉም ሮጡ። ከዛ ጌታን የምትቀበሉ ሲባል እጃው ይሄ አሁን ጅልነት ነው። I know ስነግርህ ራሱ ሞኝነት እንደሆነ አውቃለሁ። በሌላ አነጋገር እግዚአብሔር ራሱ ካንተ ጋር ሆኖ ስራውን ምን ማለት መስራት። በሕያው በእግዚአብሔር ፊት የሚቀጥሉት 10 ዓመት አትሞትም። ስለማትሞት እነግርሃለሁ። ሞታለሁ ብትል እንኳን ትነሳታለህ። ጌታ ካልመጣ ለሚቀጥለው 10 ዓመት በምድሪቷ ላይ የመጀመሪያ ረድፍ ላይ አገኘው። በየትኛውም ጎዳና የመጀመሪያው ረድፍ ላይ አገኘውክ። ምክንያቱም እግዚአብሔር ጥንካሬ ከሆነ፣ እግዚአብሔር ኃይል ከሆነ፣ እግዚአብሔር ብቃት ከሆነ፣ ጮክ በልና ሰልፉ የሱ ነው፣ እኔ አሸናፊ ነኝ በለ። እግዚአብሔር ብርታቴ ነው የሚል፣ አቅሜ ነው የሚል፣ የመጀመሪያው ረድፍ ያደርገኛል የሚል ተፈጸመ፣ ተፈጸመ፣ ተፈጸመ። ጮክ ብለህ ሶስት ጊዜ ይቻላል ሆኖ አየው በል እስቲ። ተፈጸመ። ሶስተኛው እግዚአብሔር ቃል ኪዳን አለው። ምን አለው? አዲሱ ሰው እያወራሁህ ነው። እግዚአብሔር ምን አለው? ቃል ኪዳን። ልንገርህ፣ አልጥልህም ከቶም አልተውህም ብሎ በራሱ ማለ ካለ የሚገርመው ነገር አደርሰሃለሁ ያለ አምላክ በመሃል ላይ ጥሎክ የሚሄድበት ምንም ምክንያት የለውም።
በደምብ ስማ። አደርሰሃለሁ ያለ አምላክ ጽድቋን አልተከተለ፣ ቁመኗን አልተከተለ፣ መልኳን አልተከተለ፣ ከበደን አየለ የሆነችውን ነገር አልተከተለ። እስከነ ከበደች እስከነ አየለች ሆና ያወቃት ጌታ መሀል ላይ እንደዚህ መልክሽ ቡኒ ረመዲን ሆነ ጨቡዲያም ሆነሻል ሊል ምን አይልም፣ አይችልም። ከመጀመሪያም በደም ውስጥ አገኘውሻል።
ዛሬ በኢየሱስ ስም የማይተው አምላክ ፍጻሜ ያደረሰ፣
መጨረሻን በማወጅ የሚደሰት አምላክ፣ አልፋ ብሎ ወዲያው ኦሜጋ ነኝ ያለ፣ ከመጀመሪያ መጨረሻ እናገራለሁ ያለ አምላክ በጌታ በኢየሱስ ስም ከዚህ ደቂቃ ጀምሮ ማትጨርሱት ነገር አትጀምሩትም። ምንም ነገር ይጀመር ፍጻሜ አለው። ምንም ነገር ይጀመር ወደ አካል መልበስ አለው። ጮክ ብለህ ተጀመረ ተጨረሰ በልስ፣ አልቋል በልስ።
ዋይ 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 ዋይ! አንድ ሰው ምንድን ነው የጀመርከው ያለው ዛሬ ተንጓቶ 5 ዓመት ይሁን 10 ዓመት ይሁን የወሰደብህ ነገር እኔ ዛሬ አውጅበታል። 3 ወር ይሁን 4 ወር ይሁን አንድ ዓመት ይሁን እንዲሁ እሽክርክሪት የሆነ ነገር ተጀምሮ የቆመ በሙሉ በዚህ ወር ማለት ከማለቁ በፊት፣ የሚመጣው ዓመት ከመግባቱ በፊት ብዙ ምስክርነት ሰማው፣ ተፈጸመ።
ደግሜ ላለው የትም ይሁን ምን ይሁን ሌላ ዓለም እንኳን ቢሆን ወደ ፍጻሜ ቸኮለ፣ ወደ ፍጻሜ ቸኮለ፣ ወደ ፍጻሜ ቸኮለ። ስለ እኔ ሲል ነገሩ ተንቀሳቀሰ በልስ።
I don't know እንዴት እንደሆነ ባላቅም ተነቀነቀ። ደግሜ ላለሁ
ተነቀነቀ። መራገፍ ያለበት ተራገፈ።
በጌታ በኢየሱስ ስም ተፈጸመ።
በጌታ በኢየሱስ ስም ተፈጸመ። በጌታ በኢየሱስ ስም ተፈጸመ። እጆቼን አነሳው፣ ባረኳቸው፣ ተፈጸመ።
ጮክ ብለህ ህልውናው በእኔ ላይ ነው በልስ።
ጥንካሬው በእኔ ላይ ነው በል። ቃል ኪዳኑ በእኔ ላይ ይሰራል በል።
ምኑ ይሰራል? ልንገራችሁ፣ ቃል ኪዳን ሲኖርብህ የምትነካው ነገር ሁሉ የሚታሰበው እንደ ቃል ኪዳን እንጂ እንደ ማንነት አይሆንም። እንደ ማንነት አይሆንም። በፍጹም እንዳታስብ። የአገሩ ሁኔታ አንተን አይመለከትም። የአካባቢው ሰፈር አንተን አይመለከትም። ችሎታክ፣ አቅምክ አንተን አይመለከትም። ቃል ኪዳኑ ግን አነሳሃለሁ ያለ አምላክ አንስቶ ትገኛለህ። አቆምሃለሁ ያለ አምላክ አቁሞ ትገኛለህ። አበዛሃለሁ ያለ አምላክ አብዝቶ ትገኛለህ። ታርፋለህ ያለ አምላክ አርፈህ ትገኛለህ። ጮክ በልና ይህን የሰራው ቃል ኪዳን ነው በልስ።
እስቲ አልነካም በል፣ አልበላም በል፣ ቃል ኪዳን አለኛ በል።
ይሄ ሰው የሆነ ነገር ሆነና ባለቤቱ መጣ። ቃል ኪዳን አለው ተይው ይመጣል። በምን ምክንያት እንዴት ምክንያት እንዴት ሆኖ እንደሆነ ብቻ አለ። ይኸው ነው። ቃል ኪዳን ካለ ልትነካ። ፈረንሳይኛው ከገባ ገብተዋል።
ቃል ኪዳን አለ በልስ። አልነካም እኔ በልስ። ልበላ አልችልም በልስ።
በጌታ በኢየሱስ ስም ምልክት ሆንክ። ለዚህ ትውልድ ምልክት ሆንክ።
እባክህ ከአፌ ነው ያመለጠው እና ለአንድ ሰው
ምልክት ሆኛለሁ ካልክ
ለሀብት ምልክት ሁን፣ ለመንፈሳዊ ነገር ምልክት ሁን፣ ለልጆች ማሳደግ ምልክት ሁን፣ ለተለያየ ነገር ምልክት ሆነ ወጣ በኢየሱስ። ጮክ በልና ምልክት ሆኛለሁ በል እባክህ።
ጮክ ብለህ በፍጹም አልበላም በልስ፣
አልገኝም በልስ። ተፈጸመ ዛሬ፣ ተፈጸመ ዛሬ።
ልጆችህ አይበሉ፣
ወንድም እህትህ አይበሉ። ግራና ቀኝ የሚመጣ ንፋስ አታገኙትም። እናንተ ተከልላችኋል። ጮክ በልና እኔ ተከልያለሁ በል እባክህ። ቤተሰቤ ተከልሏል በል።
በጌታ በኢየሱስ ስም
ተፈጸመ። የሚያስፈራ ነገር የለም፣ ተፈጸመ። የሚያስጨንቅ ነገር የለም፣ ተፈጸመ።
ቃል ኪዳን፣ የእግዚአብሔር ቃል ኪዳን። አራተኛውን ልናገርና ልጨርስ። አራተኛው ታማኝ ነው። ምንድን ነው ልንገራችሁ። ብዙ የእንግሊዝኛ መዝሙር የምትሰሙ ሰዎች ሁል ጊዜ እግዚአብሔር ታማኝ ነው የሚል መዝሙር ነው የምትሰሙት። እውነተኛው ነገር የእግዚአብሔር መገለጫው ራሱ ምኑ ነው? ታማኝነቱ ነው። ለምሳሌ ኤርምያስ ምዕራፍ 11 ቁጥር 29 ላይ ያለውን ስለ እናንተ የማስባትን ሐሳብ እኔ አውቃለሁ፣ ፍጻሜ ያላት የመልካም እንጂ የክፉ ሐሳብ አይደለም ካለ ለዚህ ነገር ምንድን ነው? ታማኝ ታማኝ በቃ ምንም ረጅም እድሜ አኖርሃለሁ ካለ ምንድን ነው? እየባረኩ ምን እላለሁ? እባርክሃለሁ ካለ ምንድን ነው? የልጅ ልጆችህን ታያለህ ካለክ ምንድን ነው?
የፈለገ ይሁን።
ይህ መጥቶ ምን አለ? ኤልሻዳይ ነኝ በፊቴ ምን በል
ተመላለስ። እኪና ኩላ ቢያናኪያን።
ምን ማለቱ ምንድን ነው? ኤልሻዳይ ምንድን ነው ሲል ብዙ ጡቶች ያሉት ለሁሉም ማጥባት ምን የሚል የሚችል።
ሰውየው እግዚአብሔርን የተጠራጠረው ለአንድ ነው። አንድ ልጅ ይስጠኝ ነው። እግዚአብሔር የሚለው ደግሞ እኔ ኤልሻዳይ ብዙ ጡቶች አሉ፣ sufficient በቂ ነኝ። እሱም ያስበው አንድ ልጅ አልወለደችም ብሎ ነው። ሳራ አልወለደችም፣ ስለዚህ ማመን አቅቶታል። እግዚአብሔር ሲመጣ እኔ ብዙ ጡቶች አሉኝ። አጊያና ኪያና ኤልሻዳይ ማለት ብዙ ጡት ነው። ሌላ ምንም ዝም ብለን እንደምሰማው ነው።
አማርኛችን ሁሉን ቻይ የሚል ነው። ነገር ግን sufficient ነኝ። በ Hebrew word ምን እንደሚለው ብዙ ጡቶች
ማለት አንተ ለአንድ ልጅ ነው የምታስበው፣ እኔ ግን ብዙ እልፍ አእላፍ የሆኑ ልጆችን የምታጠባ አድርጋታለሁ።
ዛሬ በጌታ በኢየሱስ ስም ኤልሻዳዩ ተገለጠ።
አንተ ለራስ መብላት ወይ ለራስ መኖር አታግሎክ ይሆናል። ዛሬ ኤልሻዳይነቱ ተገለጠ። ለብዙዎች የምታበላው ደጅ ተከፈተ። ለብዙዎች የምታጠጣው ደጅ ተከፈተ። ለብዙዎች ስራ የምትከፍተው ተከፈተ። ለብዙዎች እንደ አባት የምትሆንበት ተከፈተ። ጮክ በልና ይህ የኔ ቀን ነው በልሲ። ድገመው በጌታ፣ ድገመው በጌታ።
ኤልሻዳይ sufficient ብዙ ህይወት አለና ያንን ህይወት እንደ ጥላ ሆነ ለብዙዎች ታሳልፋለህ።
እንደ ጥላ ሆነ። ጮክ በልና ከለላ ሆኛለሁ በልስ። ተፈጸመ ዛሬ።
አመንኩ። ከዚህ ስትወጣ እንግዳ የሆኑ ሰዎች አገኙ።
እንግዳ የሆኑ ሰዎች አገኙ። እንግዳ የሆኑ ሰዎች አገኙ። ደጆችን ከፈቱልህ። ደጆችን ከፈቱልህ። ደጆችን ከፈቱልህ።
በዛ ደጅ ተመላለስክ። ታማኝ ስለሆነ በኢየሱስ I don't know እንዴት እንደምታስ የነገርኩህን እስካደርግልህ ድረስ አልተውህም፣ ከቶም ምን አለ አልጥልህም። ስለ ልጆች ምን ነግሮሃል? ይፈጸማል። ስለ ቤተሰብ ምን ነግሮሃል? ይፈጸማል። ስለ ስራክ ምን ነግሮሃል? ይፈጸማል።
ባትሰማ እንኳን እያበዛ አበዛሃለሁ፣ እየባረኩ ባርካለሁ፣ እያነሳው አነሳሃለሁ ካለ ተፈጸመ፣ ተፈጸመ፣ ተፈጸመ።
ተፈጸመ፣ እስቲ ይቻላል በል እስቲ። መንግስቱ የኔ ነው በልስ። የእግዚአብሔር መንግስት ለማን ነው? የእግዚአብሔር መንግስት ለማን ነው? የእደሳ ጊዜ ቢሆንልህስ? I don't know፣ ወደ ውስጤ ስለመጣ ነው። By the way አምልጦኝ አንድ ነገር ካወራው እኔ አይደለሁም። አሚያን እኮ በለኔ ከልቤ ላውራችሁ ከአፌ አልፎ የሚሄድ ነገር አለ። ያቺ word ማለት እኔ አይደለሁም። ደግሜ ነግራ እኔ አይደለሁም። I know it። ዛሬ በርክ ለአንዴና ለመጨረሻ ጊዜ ላይዘጋ ተከፈተ። መጽሐፍ እንዳለ በቀንም በሌሊትም በሮችሽ አይዘጉም። ያ ማለት ማንም መጥቶ አያጣህም።
ማንም መጥቶ አያጣህም። ማንም መጥቶ አያጣህም።
በጌታ በኢየሱስ ስም ይሄው ጸጋ በድንገት በውስጥ ነደደ፣
በውስጥ መውጣት ጀመረ። በውስጥ መውጣት ጀመረ።
ጮክ በልና
የተሻለው ነገር ተገለጠ በልስ። Restore ብሎኛልና ማደስ ምንም ነገርክ ታደሰ።
ታደሰ።
ምንም ነገርክ ታደሰ። ምንም ነገርክ ታደሰ።
ተፈጸመ። በጌታ በኢየሱስ ስም ተፈጸመ። ይህ ጸጋ ዛሬ በቤት ገባ። ይህ ህይወት ዛሬ በቤት ገባ። ጮክ ብለህ ሶስት ጊዜ
ይቻላል ሆነ በልሴ። ቃሉ መጥቷል በልሴ።
እንዳትረሳ፣ የነገርኩህን እስካደርግልህ ድረስ ከቶ አልተውህም። ለእስራኤል ቤት ከተናገረው ሁሉ አንዳች እንኳን አልጎደለችም።
ጮክ በልና ታማኝ ነው በል እባክህ።
አንዲት ሰው በልቡ ውስጥ ነው። አሁን ምን ታስባለህ? እጅህን አንሳልኝ። ካላሰብክ እንኳን አስብ። በጌታ በኢየሱስ ክርስቶስ ስም ከዚች ደቂቃ ጀምሮ ካሰባችሁት ከምኞታችሁ አትጎሉም። እንዴት እንደሆነ ባላቅም አትጎሉም። ምክንያቱም በቃ ልኬትክ ያሰብከውን ያህል ከሆነ
ዛሬ ተፈጸመ። ዛሬ ተፈጸመ። ዛሬ ተፈጸመ። ጮክ በልና ታማኝ ነው ለዚህኛውነቱ በልስ። ለዚህ እውነት እግዚአብሔር ምንድን ነው?
አሁን ላሰብከው ልናገር። አሁን ላሰብከው የሚያግዙ ሰዎች ተገናኙ። አሁን ላሰብከው የሚፈጽምልህ መልአክ ተገናኘ። አሁን ላሰብከው የሚሸከሙ ሰዎች ተገናኙ።
ፋይናንስ የሚያረጉ ተገናኙ። ጮክ በልና የግድ ሆነ በልስ። ድገመው በጌታ፣ ድገመው በጌታ። ተፈጸመ አሁን፣ ተፈጸመ አሁን፣ በኢየሱስ ስም ሆነ።
አሜን። ለጌታ ክብር እንሰጣለን።